ሰላም ሰላም። አዎ፣ እንዴት ናችሁ? ይህ በኃይሉ ሙሉጌታ ነው። ከቄሱ ጋር ሰላምታ ነው እያቀረበ ያለው። ያንን መስቀል ሜዳ ላይ ወድቆ ብናገኘው አንሳለም። ግንብ ላይ ተለጥፎ ባየው አልሳለም። So መስቀሉን ያከበረው ቄሱ ነው ማለት ነው። ቄሱና መስቀሉ አንድ ላይ ሲሆኑ ነው ይሄ ሰላምታ የሚመጣው። አንድ ሰላምታ ቄስ ለቄስ ሲያሳልም እሱ ነው አንጀቴ የሚበላኝ። ቄሱ ልክ ሌላ ቄስ ወደፊት ሲመጣ እንደዚህ ያደርጋል። መስቀል እንደዚህ ያስተኛውና ያሳልመዋል። ይሄኛው ቄስ እንደኛ ግንባሩን አይደለም የሚያመጣው፣ ግንባሩን ያዘቀዝቅና horizontal የሆነው መስቀል ይሳለማል፣ እኛ እንደምንሳለም። ከተሳለመ በኋላ ግን ይሄንኑ መስቀል ሳያቃና አሳላሚው ቄስ እሱም ጎንበስ ብሎ ይስማል። እንዴት በቃ የሚገርም ምን ማለት ነው? የኔን ትርጉም ልንገራችሁ። እኩያ ናቸው ቄሱና ቄሱ፣ ሁለቱ እኩያ ናቸው። በመካከላቸው ግን ከነሱ ከፍ የሚለው ክርስቶስ ዝቅ ተደርጎ ይቀመጥና ሁለቱም ዝቅ ይሉለታል። አቦ ከኔ የተነሳ ነው። ምን አይነት የበከትኩ ሰው ነው? ለምን ይሄ ልጅ የእግዚአብሔርን ጥቅስ ነው የሚያነሳው፣ በጣም መልካም ነገር ነው የሚያወራው ይላል። ለምንድን ነው ይሄ የሆነው መሰለ? ይሄ ተናጋሪው በጣም order አበዛ ንግግሩ ላይ፣ chaos ኡን አጠፋዋ ካፉ። Chaos ኡ ሰውነቱን ይዞት ይመጣል፣ በሰውነቱ ይገለጣል። በጣም order ከሆንክ ሰውነትህ chaos እየሆነ፣ በጣም masculine ከሆንክ፣ እርግጠኛ ከሆንክ፣ ego ከሆንክ ሰውነትህ feminine እየሆነ፣ ሴት እየሆነ ነው። You see፣ ልጁ በጣም order ነው የሚያወራው፣ ከዛ ሰውነቱ feminine ሆኗል። እና እያየሁትኝ ከንፈሩ በጣም ደጋግሞ ስለሚልሰው ይሁን አላውቅም፣ ይሄ ደርዙ ታቹ መቅላት ጀምሯል። ከዛ አነጋገሩ አንገታ እንደዚህ እንደዚህ አባባሉ ያትችል እና እንደነገርኩህ ነው ምናምን ይላል። እኔ እኮ የሲጋራ ሽታ አልጠላም። Father ሲያጨስ ስለነበር passive smoker ነው። Passive smoker ኦች ይባላሉ። ሲጋራ ነው በአፍንጫቸው የሚያጨሱ ማለት ነው። እና የሰንደሏንም ከሱ addicted ሆኜ ወዳታለሁ። አዎ፣ ስለተውከው ነው። አፍህ ነበር አንተ ያጨስከው።
መጥቶ እንደማያውቅ ሰው።
ሲሸትሽ ሲወጣ ከውስጥህ ነው ሙትት ብሎ የወጣው። አስቀምጥና ውጣ እባክህ፣ ሩዝ ነው እዛ ደርስ አይገርም። እንጀራ አያስፈልገው። ውሰደው።
ይሄ ሁሉ እንደዚያ።
አይዞ ወንድሜ አይዞ፣ ጠንኪር፣ በርታ። እሺ ውጣልኛ በቃ ሁለት እንጀራ ይዘህ ያው እሱ ውስጥ አድርገው። ናርዲ ድምፅ ቀንሽ። ናርዲ ናት እንዴ ልብስ የምታሰጣው? ድምፅ ቀንሺ፣ ድምፅ ቀንሺ እንዳልወጣልሽ። አቡሽ ነዋ።
አዝናኝ ጨዋታ ነው።
ምን ለሞራልሽ ሲባል ይገዛ። ሞራልሽ ጋር ምን አገናኘኝ? እኔ ድስት እኔ ምድጃ ለእኔ አይደል የሚመስልበት።
ይሄን ያህል አሰብሽበትማ ስጦታ ሁሉ
ያመጣሁልህ ሁለተኛ እንዳመጣ እንዳውም እዚህ ቤት ሁለተኛ እንጀራ እንዳገዛልህ። ወለበያው በሩ መለስ አድርጊ። ጎረቤቶቼ ናቸው። አሁን እንጀራ የሚገዛው ልጅ አለና እንግዲህ እንጀራ የሚገዛ ልጅ እኮ አይደለም፣ ታላቄ ነው በእድሜ፣ ግን እንትኑን ይፈልገዋል። ይሄ mental massage በሱ ሜዳ ነው የሚጫወተውና እንዴት እንደሚወራ፣ እንዴት አይነት ትረባዎች እንደሚመቹት ምናምን ሳይናገር የሆነ የሆነ ነገሩን ያሳየኛል። ከዛ የተነሳ መንጨቅ መንጨቅ ስለማደርገው ይመቸዋል። የሆነ የሆነ ነገሮችን መንጨቅ እያደረጉ መስጠት፣ መንጨቅ እያደረጉ ማመስገን፣ መንጨቅ እያደረጉ ማዘዝ ያለው advantage አለ። የሆነ ሰው ስታዙት እያዘዛችሁት እንደሆነ እንዲሰማው ያስፈልጋል። ስትሰጡት እየሰጣችሁት እንደሆነ፣ ስታመሰግኑት እያመሰገናችሁት እንደሆነ ካልተሰማው ለቃላቱ ለድርጊቱ ክብር ይኖረዋል። ለምን order ሲሆን ያስጠላል። ሰሞኑ ራስ ሆቴል ነበርኩ። ሰሞኑ ሁሌም ነው ራስ ሆቴል የሚለው፣ ብቻ ግን እንዲህ ቋንቋ ልማድ ስለሆነ አፌ ላይ ራስ ሆቴል የሆነ ልጅ ሱፍ ለብሷል። እንግዲህ የሰሞኑ ሙቀት ይምጣ በቅዱሴ 34 ዲግሪ ደርሷል። 36 ምናምን እንደዚህ ኮቱን ጢቅ ብሎ ጎኑ ላለው ልጅ ያወራለታል። ስለ እኔ በራስ ስለ መተማመን፣ ስለ አይምሮ ብልጽግና፣ ስለ እድገት ምናምን የማያወራ ሰው ጋር ጊዜን አላጠፋም ምናምን ይለዋል። ይሄኛው ሙስሊም ነው የሚሰማው ልጅ ምን አርግ እንደሚለው አላውቅም። እና እንትን ይሰክሰዋል። ይሄ ኮት ለባሹ የሚለው ነገር ውስጥ አንዳንድ ነገሮቹን ለማሳመን እግዚአብሔርንም ይጠቅሳል። እግዚአብሔርን ሲጠቅስ ግን አላህ በሚለው የመጽሐፍ ቅዱስ ጥቅስ ውስጥ ከቶ አላህን ይጠቅሰዋል። የሚመቻመችበት መጠን የእግዚአብሔር ስም ያለበት የሆነ ጥቅስ እንግዲህ አይምሯችሁ ያስብ። እሱን አላህ ብሎ ይከተውና ያወራለታል። እዛ ይሄኛውም ስለ ራሱ የድሮ ደካማነትና እድገት፣ ያኛውም ስለ እሱ ያወራና ሲደክማቸው ይታወቃል። ብታዩት ሰውነታቸው ድክም፣ ይሄኛው አውርቶ ሲጨርስ ይላል። ይሄ normal ትንፋሽ አለን አይደል? Breathing, inhaling እና exhaling። እዛ ግን ካወሩ በኋላ ይላል፣ ያኛውም ይላሉ። ለምን? Fully order ነው የሚያወሩት። ምንም chaos የለውም። ምንም የሆነ የፍተላ ወይም የሆነ የተቃራኒውን የሚናገረውን ንግግር የተቃራኒውን energy አጥፍቶታል እና ሙሉ ለሙሉ order ነው የሚያወጣው ከአፉ። ሙሉ ለሙሉ order ከሆነ ንግግራችን፣ ድርጊታችን፣ የምናይበት ምናምን ደረቅ እየሆነ ነው የምንመጣውና ያደክመናል። Almost acting ስለሚሆን conscious ጽድቅ ለዋል። የ conscious ተሰልቶ ታስቦ ይሄን ስለው ይሄ ነው output ኡ፣ ስለዚህ እንዲህ ባረግ እንዲህ ነው የሚሆንልኝ ብሎ ያደረግነው ነገር በሙሉ ያደክማታል። ይችን 7% energy ነው የምንጠቀመው። 93ቱ subconscious፣ 93ቱ subconscious ምን ይባላል? Chaos ይባላል። ሰባቷ ደግሞ consciousness order ትባላለች። እማቀው ሜዳ፣ እማቀው ንግግር፣ የተቀበላችሁት የምትጸየፉትን ነገር አውቄ እዛ መሃል መጫወት ማለት ነው። በዛ በ7%ቱ የፈለግከውን ብታረግ ይላል ሰውነት ይላል። ለምን? 93%ቱ ከኋላ ተዘግቷል። ለምን? Chaos ነው እሱ። እሱ እንዳትወጣ፣ መጥፎ ነገር ብታይ ራሱ እንዳትናገር፣ በልጁ ሜዳ ተጫወት፣ እስላም ስለሆነ አላህ እያልክ ቃላቶቹን ተጫወት ብሎት ሰውየው ጭንቅ ብሎታል። ትንሽ chaos ያስፈልገዋል፣ መመጠን አለበት። አሁን እዚህ ጋር ውጪ ምድጃ እምቢ ብሎ ነው እንግዲህ ግቢ የሚወያየው በምድጃ ይዞ አንዷን በቃ ምድጃውን አዲስ ግዛ ትላለች። አንደኛዋ ደግሞ እኔ ጠግነዋለሁ አምጣ ግዛና ሽቦ ብቻ ትላለች። ሁለቱንም ተቃራኒውን እያወራሁኝ እንትን እላቸዋለሁ፣ አጋጫቸዋለሁ። ከዛ ጨዋታው ግቢ ውስጥ ይደራል ምናምን። በዛ መካከል አንድ የማይምላቸው የሉም፣ ሁሌም ጠቅሳቸው እሳቸው ግዛ ልጄ ግዛ አሉ። ስንት ያዋጣሉ እርሱ አልኳቸው። እና እንደዚህ አሁን እንደዚህ አይባሉም ሲባሉ እኔ የፈለግከውን በላይ ችግር የለብኝም እኔ ያዋጣለሁ ለልጄ ምናምን። እንደማልጠይቃቸው ያውቃሉ፣ እንደማይሰጡኝም አውቃለሁ። ግን እንትኑ ይወጣል። Chaos ክፍላቸውን ነካ ስላደረኩት ጨዋታው ይወጣል። ያ ነገር ያስፈልጋል። Out of context ሄድኩኝ። የዛሬው ርዕስ ሰላምታ እንደ ውሻ ልፌ አይደለም የሚል ነው። ከዛ በፊት ግን ባለፈው community ላይ የምበላው ነገር ይቅርታ ይቅርታ የበላው ልክ አይደለም። ሁሉን ነገር chaos ማድረግማ ልክ አይደለም። ይሄ ነገር ምን ይባላል ታውቃለህ? ምንድን ነው ይሄ ነገር? የምታውቁ ሰዎች comment አድርጉ። ምን reward ላድርጋቸው ለሚያውቅ ሰው? I don't know። በቃ በቴሌግራም page መጣችሁ የምትፈልጉትን ጥያቄ በውስጥ እናወራ እንችላለን። ይችን ምን ማለት እንደሆነች የነገረኝ አሁን ስበላት ነበር። አዎ ቅዱሴ መልሷታል። By the way community ላይ አማራጭ ሰጥቻችሁ ቅዳሜ ይሁን እሁድ live ላድርግ ብዬ ስንት ሰው? 33 ሰው vote አድርጓል። ከ33ቱ mostly ቁጥር አልሰራሁኝም፣ ልሳሳት እችላለሁ፣ ግን 85%ቱ በላይ እሁድ እንዲሆን ያሳሰቡኝ። እሁድ ዕለት 2 ሰዓት ላይ ሁላችንም ረጋ ባልንበት ሰዓት እንወያያለን፣ እንጫወታለን፣ እንተዋወቃለን። ብዙ በ comment የማውቃችሁ ልጆች አላችሁ። እዮብ ነው የመጣልኝ አሁን አይምሮዬ ላይ። Hi እዮብ፣ ሁሌም hi በሃ ይለኛል። Comment ገና ቪዲዮ ሰራ ምንም ቪዲዮን ገና ሳያይ welcome በሃ ይለኛል። እና እዮብ የሚባል ልጅ አውቃለሁ። ከሌሎቻችሁም ጋር እንደዛ እንተዋወቃለን።
Live ስለሚሆን ማለት ነው። ሰላምታ እንደ ውሻ ልፊያ አይደለም በሚል ርዕስ ትንሽ ሀሳቦች ማነካካት ፈልጋለሁ። Like አየሁኝ የሆነ መሪ ከሌሎች colleague ኦቹ ጋር፣ ከሱ በታች ያሉ በሀገሪቱ ግን ትልቅ የተሰሚነት እንትን ቦታ ያላቸው ሰዎች ጋር ተገናኝቶ ሰላም ሲባባል የነበረውን ቪዲዮ በቀደም አየሁና በቃ ደበረኝ። ማለት አንገት ጉንጭ መሳሳብ፣ ብብት፣ ሁለቱንም ብብት ከፍ አድርጎ ወንድ ልጅ የወንድ ልጅ አንገት ላይ ሲጠመጠም ይምጣባችሁ፣ መሪ ነው። እዛ ወገቡን ሲያዝ ይሄ chick ና ወንድ ያውም ያልጠበሱ፣ ሁለቱም ያልጠበሱ ወንድና chick ኦች ሰላም ይባባሉ። ሴቷ ሁለት እጇን እንደዚህ ክንፏን ታነሳና የወንድየው አንገት ላይ አድርጋ እሱ ወገቡን ይይዛል፣ ወገቧን ይይዛል። Sexual ነገር አለው አይደለ? ደግሞ even ምስሉ እንዲህ ሲነሳ ይሄና ይሄ ክፍል በጣም vulnerable ነው ለወንድም ይሁን ለሴት። ልብ ሳምባ ምናምን ስላሉበት even እዚህ ጋር ribs አለ። እዚህ አካባቢ ribs የለም፣ ይሄ abdomen ኑ አካባቢ ለምን በጣም vulnerable ኦቹ ሳምባና ልብ እዚህ ጋር ናቸው። ስለዚህ ይሄ vulnerable ቦታ ነው እና አንድ ሰው ሲፈራ even እንዲህ ይላል አሉ gesture ኡ። ልክ interview ላይ ምናምን ካያችሁ እንደዚህ የሚል ሰው የፈራ ሰው gesture፣ confidence ያለው ሰው gesture ይሄ ነው። ይሄንን vulnerable ክፍሉን ይከፍተዋል እና እንደዚህ ይጠማጠማሉ። እናንተ እንዲህ እባብ እንኳን እንደዚህ እርስ በርሱ እንዲህ አይጠመጠምም። እንዲህ ይሽሎከለካል። የማን እጅ መሆኑን መለየት እስኪያቅተን ድረስ እንዲህ ይተሻሻሉ። በሆነ ጊዜያት interval እኮ አንደኛው እስር ቤት ነው፣ አንደኛው ስልጣን ለቋል። ለካ እንዲህ አይነት የሆነ demarcation መስመር የሌለው ክብርን የማያውቅ የውሻ አይነት ልፊያ፣ መተቃቀፍ፣ መነካካት፣ መጠፋፋት አለ። ከዚህ በፊት ብየዋለሁ። ባቢሎን ያለመግባባት ምሳሌ አይደለችም፣ የመግባባት ናት ካልኩ በኋላ መግባባትን ውሃ ልክ አውጥቶ ሊያሳየን የሚገባ አካል ከሌለ እኔና ቅዱሴ በጣም እየተዋደድን ቅዳ ቅዴ አባቴ ወንድሜ ምናምን የተባባል ከዛ በቃ ደስ እያለኝ ሊመጣ ይችላል እና ደስ እያለኝ ገብቷችኋል ወዴት ሊሄድ እንደሚችል። ስለዚህ space ያስፈልጋል ማለት ነው። Space ሲባል ንግግሮቻችን ላይ፣ የምንተያይበት መንገድ ላይ፣ ለምሳሌ እኔ ፍቅረኛዬን በማይበት መንገድ ቅዱስን ማየት አልችልም ማለት ነው። ልክ አይደለም። እሱ ምንድን ነው? አይን አይን ነው አትበሉኝ፣ ግልጽ ነው፣ ይገባል። የሆኑ የሆኑ ተከታታይ ፊልሞች ሳይ gay ዎቹ እኚህ Netflix ላይ gay ዎቹን character ኦች አቦ ቀድሞ spot ያደርጋቸዋል። ውስጥ ይሄና ይሄ gay ሊሆኑ ነው። ገና ምንም እኮ scene ውስጥ ገቡ፣ ግን ዞር ብሎ ሲያየው ያየበት መንገድ እኔ ፍቅረኛዬን የማይበት ወይም ፊልም ላይ ወንድና ሴቱ የሚተያዩበት መንገድ። ስለዚህ አተያያችን፣ አነጋገራችን፣ ቋንቋችን ምናምን space ይፈልጋል። በጣም መጣበቅ የለበትም። እንደዛ ሲሆን ምን ችግር አለው? Consciously አንተ በአይምሮ እኔ ቅዱሴን በሌላ ነገር አላየው ምናምን ስላልክ አይደለም። ሰውነት እንዴት ነው የሚያየው ነው ነጥቡ። እንዴት ነው የምትቀመጠው? የቴቱ ጋር ነው እጅህ የሚያርፈው ስትነካው? ጉልበቱን ትከሻውን ነው ወይስ እንደዚህ ደረቱን ምናምን እንደዚህ ጉንጩን እንደዚህ ታደርገዋለህ? እኔ እንደዚህ አይነት ጨዋታ የለም። ያ ቅድም ራስ ሆቴል አየሁት ያልኩ ያ ኮት ለባሽ ሲያወራው ልጁ እፊቱ ያለውን ያንን ሙስሊሙን ልጅ ሲሰክሰው ከንፈሩን ይልሳል እያወራ ባወራ ቁጥር እና frequently ይላል። ከዛ አይኑን አይደለም የሚያየው ከንፈሩን የሚያየው ልጁ። ምንድን ነው እንደዚህ አይነት ነገር? እና ይሄ የልጁን የዛኛውን የአድማጩን ልጅ subconscious ምን ይለዋል? Sexual ነገር spot አድርግ ያለው ይለዋል። ሲለው ግን ልጅየው ምን ይላል? አቦ ከኔ የተነሳ ነው። ምን አይነት የበከትኩ ሰው ነው። ለምን ይሄ ልጅ የእግዚአብሔርን ጥቅስ ነው የሚያነሳው፣ በጣም መልካም ነገር ነው የሚያወራው ይላል። ለምንድን ነው ይሄ የሆነው መሰለ? ይሄ ተናጋሪው በጣም order አበዛ ንግግሩ ላይ፣ chaos ኡን አጠፋዋ ካፉ። Chaos ኡ ሰውነቱን ይዞት ይመጣል፣ በሰውነቱ ይገለጣል። በጣም order ከሆንክ ሰውነትህ chaos እየሆነ ነው። በጣም masculine ከሆንክ፣ እርግጠኛ ከሆንክ፣ ego ከሆንክ ሰውነትህ feminine እየሆነ ነው፣ ሴት እየሆነ ነው። You see, ልጁ በጣም order ነው የሚያወራው፣ ከዛ ሰውነቱ feminine ሆኗል። እና እያየሁትኝ ከንፈሩ በጣም ደጋግሞ ስለሚልሰው ይሁን አላውቅም፣ ይሄ ደርዙ ታቹ መቅላት ጀምሯል። ከዛ አነጋገሩ አንገታ እንደዚህ እንደዚህ አባባሉ ያትችል እና እንደነገርኩህ ነው ምናምን ይላል። እቤ እንዲህ በዚህ ብረት እርግቧ እንዳልኳት ቀጥቅጦ መግደል እና ሰውን ያ ልጅ ተወዛገበ።
Is he ማለት እሱ sign እያሳየኝ ነው እንድስመው ወይስ የኔ psyche ነው? አዎ ያንተ ነው የሚመስልህ። Fully order ሆኖ so በጣም እንዲመላላሱ ጥሩ አይደለም። ምጣኔ ያስፈልጋል በመካከላችን። ሰላምታን እንደ ውሻ መነካካት፣ መላላስ ምናምን መሆን የለበትም። ስርዓት አለው። እንዴት ስርዓት እንዳለው ልንገራችሁ። በቤተ ክርስቲያን ላሳያችሁ። ዲያቆናት ምናምን ታዩኝ ከሆነ እርማት እቀበላለሁ። እሺ፣ እኔ እዛ ቤት ሳድግ 7 ዓመት እስከ 10 ዓመት ገደማ ኖሬያለሁ። ሰንበት ተማሪም ነበር። ህፃናትንም ማስተማር ጀምሬ ነበር። የመዝሙር ክፍልም መዝሙርም ለብሼ ዘምሬ አውቃለሁ ወጥቼ። እና እዛ ቤት ስላደግኩኝ unconsciously ያየሁትን ነገር ነው የማወራው። እና ትክክል ካልተናገርኩኝ፣ የተማራችሁትን ካልተናገርኩ አስተካክሉኝ። ያየሁትን ነው የምናገረው። ምዕመን ቄስ ሊሳለም፣ ቄስ ሰላም እንዴት ነው የሚለው? ቄስን ሰላም የሚለው መስቀሉን መጥቶ ነው። አሁን ቄሱን ሰላም ልንለው ስል ቄስ ያስባለው እንደኛ አንገቱ ላይ ያሰረው መስቀል ሳይሆን እጁ ላይ የያዘው መስቀል። ሰውየውን ቄስ ያደረገው፣ አንተ ልንለው የምንችለውን ሰው አንቱ ያስባለን እጁ ላይ የያዘው መስቀል። ምናልባትም አናቱ ላይ የሚደፋው ቆብ አለ። Depends፣ መነኩሴ ነው፣ ቄስ ነው፣ ካህን ነው ምናምን የሚሉት hierarchy ዎች እንዳሉ ሆነው እጁ ላይ ያዘው መስቀል ግን፣ ስለዚህ ሰላም ልንለው ስንል ይሄ ሰውዬ ብቻ አይደለም፣ የሆነ ክህነት የሆነ ማዕረግ አለው። ስለዚህ እጁ ላይ በያዘው መስቀል ነው ሰላም የምንለው። ሰላም እንላለን። ማንን? እዛ ላይ የተሰቀለው። መስቀሉ ደግሞ representation ኑ ላዩ ላይ ያረፈ፣ ከ2016 ዓመት በፊት ያረፈ አንድ ሰው አለ። መስቀል የተረገመ ነገር መስቀያ ነው። እሱ ካረፈበት የተነሳ ግን የተቀደሰ ነገር sign ሆኗል። የተቀደሰ አካል sign። ስለዚህ ያን የተረገመ ነገር ግን የተቀደሰው በላዩ ላይ በማረፉ የቀደሰውን ያንን sign እንሳለማለን። ቄሱን ሰላም ለማለት መጥተን መስቀሉ እንስማለን። መስቀሉ ላይ ግን ምናባችን ወይም አይምሯችን ሳይኪያችን የተሰቀለ አካል እንዳለ ይነግረናል። ይሄ unconsciously የሚፈጸም ስርዓት ነው። እኛ conscious ኣችን ግን መጥቶ ከቄሱ ጋር ሰላምታ ነው እያቀረበ ያለው። ያንን መስቀል ሜዳ ላይ ወድቆ ብናገኘው አንሳለምም። ግንብ ላይ ተለጥፎ ባየው አልሳለምም። So መስቀሉን ያከበረው ቄሱ ነው ማለት ነው። ቄሱና መስቀሉ አንድ ላይ ሲሆኑ ነው ይሄ ሰላምታ የሚመጣው። አንድ ሰላምታ ቄስ ለቄስ ሲያሳልም እሱ ነው አንጀቴ የሚበላኝ። ቄሱ ልክ ሌላ ቄስ ወደፊቱ ሲመጣ እንደዚህ ያደርጋል። መስቀሉ እንደዚህ ያስተኛውና ያሳልመዋል። ይሄኛው ቄስ እንደኛ ግንባሩን አይደለም የሚያመጣው፣ ግንባሩን ያዘቀዝቅና horizontal የሆነው መስቀል ይሳለማል፣ እኛ እንደምንሳለም። ከተሳለመ በኋላ ግን ይሄንኑ መስቀል ሳያቃና አሳላሚው ቄስ እሱም ጎንበስ ብሎ ይስማል። እንዴት በቃ የሚገርም ምን ማለት ነው? የኔን ትርጉም ልንገራችሁ። እኔ ቤተክርስቲያኑን ይሄን ቄስ ስላልነበርኩ ተምሬው አይደለም፣ ግን እኩያ ናቸው። ቄሱና ቄሱ ሁለቱ እኩያ ናቸው። በመካከላቸው ግን ከነሱ ከፍ የሚለው ክርስቶስ ዝቅ ተደርጎ ይቀመጥና ሁለቱም ዝቅ ይሉለታል። እነሱ ዝቅ እንዲሉ ነው እሱን ዝቅ ያደረጉት እንጂ ዝቅ ስለሚል አይደለም። እንዲያርገው እንዲያ ይሳም ፋራ አይደለም። ስለዚህ ዝቅ አድርገውት እነሱ ዝቅ ብለው ይሳለማሉ። ሁለቱም ከነሱ ከፍ የሚለውን አካል ዝቅ ብለው ለመሳም ነው የሚያደርጉት። ሶስተኛው hierarchy ቄስ ጳጳስ ሲሳለም ጳጳሱን ሲመጣ ከሩቅ ወደ ጳጳሱ ሲሄድ ያጎነብስና እግራቸውን ሊስም ነው የሚሞክረው። ጉልበታቸው፣ sorry፣ ጉልበታቸውን ሊስም ነው የሚሞክረው። የጉልበትም ሳይል ሌላ ነው ትርጉሙ። ይሄ የሰገድክበት ማለት ነው። አንተ ከኔ ከፍ ያልከው ሰውዬ የሰገድክበት ጉልበትህ ከኔ ጉልበት የተሻለ ነው ብሎ ለመሳለም ነው። ከዛ ወደ መስቀሉ እኮ ይመጣል፣ ግን ጉልበቱን ስሞ ነው። ያ ጉልበቱን ሊስም ሲል ጳጳሱም አይተውም፣ ከፍ ያደርገዋል ትከሻውን ይዞ። ከዛ ትከሻውን ነው የሚያስመው። ትከሻውን ያስመውና መስቀሉን ይሰጠዋል። መስቀሉን ግን እንደ ቄሱ እንደዚህ አያደርግም። አሁን እንደዚህ ነው የሚያሳልም ጳጳሱ ማለት ነው። አሁን እዚች ጋር ሌላ አንድ ኃይል ጨምሯል። እቺ መስቀል፣ ይሄ መስቀል እንደዚህ አልተኛም። ጳጳሱ ሰጠ። ጳጳሱ ፓትርያርኩን ሰላም እንዴት እንደሚሉት አላወኩም፣ ግን ብዙ ጊዜ ጉልበት ሲሳም ወይ እግር ሲሳም አያለው። ፓትርያርኩ ብዙ ጊዜ ሲነሱ አላይ። ፓትርያርኩ ቁጭ ይሉና ጳጳሳቱ መጥተው ጉልበት ሲስሙት፣ ጳጳሶቹ ግን ካህናቶቹ ሲስሟቸው ቆመው ነው። ልሳሳት እችላለሁ፣ ልታረም። እኔ unconscious ኤን ነው የማወራው። Okay። ስለዚህ ይኸውላችሁ የሰላምታ ስርዓትና ክብር ወይም ሂደት አለ። ይሄ as a sign ወደ ከተማ ይወጣና ወደ ዓለም ይወጣና ሰላም የምትባባሉበት መንገድ hierarchy ይኑረው የሚል ትርጉም ያስተምራል። አባትህን ሄደህ አንገቱ ላይ አትጠመጠምም። I don't know እንግዲህ ሌሎች አባቶቻችሁ እንዴት treat እንደምታደርጉ አላውቅም። እኔ አባቴ እንደዚህ ነው ሰላም ምለው።
Direct ሙሉጌታ አልለውም፣ ጋሻዬ ነው የምለው። እናታችንን እምወድሽ እላለሁ። ይሄ አስተምረውን ነው እነሱ ልጅ ሆነን በእኛ ዘመን በነበረው አካሄድ። አሁን በስማቸው ይጠሯቸዋል። እማ አባ ይባላል፣ ያው የተለመደ ነው እሱ። እኛ ጋር ግን ጋሻዬ፣ ትከሻዬ፣ ሞገሴ እንደማለት ነው። እምወድሽ እናቴ፣ እናቴ ስም። ከዛ ይሄ አይደለም ሰላምታም፣ ሰላም ስል እጄን ነው። እናቴን ላቅፋት እችላለሁ። ጉንጯን ልስም እችላለሁ። አባትን ስም አለ እንዴ? አባትን ስም አለ ጉንጭ አይመጣም አይደል? የአባትን ጉንጭ አትስምም፣ ትንሽ ከፍ ይላል። Mostly እሱ ሊስምህ ይችላል። እሱም አይስምህም ብዙ ጊዜ። ከሳምህም ወደ ግንባርህ ይመጣል። ልጅ የደረስክ አይነ የሆነ ነገር አድርገህ በጣም ካስደሰከው ጀግና ብሎ ጉንጭ ላይ ስም ይችላል፣ ግንባር ጋር ይመጣል። አዎ ያያችሁት ቦታዎች restrict ሲሆኑ ውጪ የተነሰነሰው ነው ይሄ። ከዛ ጠቅላይ ሚኒስትር ወይ ከንቲባ ምናምን፣ ለምሳሌ የእኛን ከንቲባ ብዙ ሰው ያውቀዋል ምናምን፣ psychopathy ሊኖረው ይችላል። 100% ለሱ ማረጋገጫ የሰጠኋችሁ አይደለም። ግን ለምሳሌ ካፌ ቁጭ ብለን መጥቶ ያውቃል ሁለቴ እንደዚህ እና የተቀመጥንበት ካፌ እሱ ሲመጣ አየሁት። እኔ ያው መጽሐፍ ምርቃቴም ላይ ተገኝቷል፣ አውቀዋለሁ። ስለዚህ ቁጭ ብዬ ሰላም አላልኩት፣ ቆምኩ። ስቆም እንዳለ ካፌው ተነሳ ማለት ነው። ከዛ እጁንም ሰላም አላለውም፣ አንገት ጎንበስ ጎንበስ አለለት አለፈ። የቤተክርስቲያናችን ይህን ታስተምራለች። By the way እጅ መንሳት ተገቢ እንደሆነ፣ ባለስልጣንን ማክበር ተገቢ እንደሆነ ታነሳለች፣ ታስተምራለች። So ዝም ብለህ ቁጭ ብለህ ምናምን ይሄ እንደ ስነ ምግባሩ ነው። Even አብይም ቢመጣ I don't know እነሳ ይሁን ለያዘው ወንበር ለኢትዮጵያ ኢትዮጵያ ወንበር ላይ ነው የተቀመጠው። የፈለገ ይባልግ አይመለከተኝም። ለኢትዮጵያ ነው የተነሳሁት፣ ውክልና ነው። እዛ ጋ ጨምድዷትም ይሁን ምን ብሏት ብቻ ተቀምጧል ላይ ለጊዜው እግዚአብሔር ፈቅዶለታል። እግዚአብሔር ባይፈቅድ አንዲት ሰከንድ ወንበሩ ላይ አይቀመጥም። ምክንያቱም ሰማይና ምድርን መግዛት የሚችል እቺ ያው በፈርዖን ላይ የሆነው ነገር ስለሚታወቅ እና እግዚአብሔር የፈቀደለት ለምን እንትና ነው መሰለኝ ሶቅራጠስ ነው መሰለኝ ያለው ህዝቡ መሪውን ይወልዳል፣ መሪው ህዝቡን ይወልዳል ነው። እንደዚህ cycle አለ። እኛ የወለድነው የእኛ collective አስተሳሰብ ነው ያ ማለት። ስለዚህ ወደንም ጠላንም እኛን ነው ይመስለው። So ክብር እንደዛ ይገባል፣ ለሌሎቹም እንደዛ። ባለሀብትም ክብር ይገባዋል። ለምን የያዘው access ያደረገው ሀብት አንተ ጋር የለም። ስለዚህ ለሱ ክብር የሰጠኸው ለሰውየው አይደለም የሰጠህ ያለው accumulate ላደረገው wealth ነው። Accumulate ያደረገው wealth ምን ሊያደርግ ይችላል? ያንተንም ይሁን የሌሎችን ሰዎች ችግር ሊፈታ ይችላል። ችግር መፍቻ በጋራ የተግባባንበት ወረቀት ነው እኮ፣ ወረቀት ነው። እኛ የሰጠነው value ነው ክብር የሰጠው። ስለዚህ አንተ ወደድክም ጠላህም ላምጪው እንዲከፈል ሕግ ያስገድዳል እንደሚለው ተስማምተንበታል። ስለዚህ ያ ወረቀት value አለው። Value ለዛ value ነው የተነሳ ነው። ከወንበር እነሳ አይደለም፣ ግን respect ያስፈልገዋል። እንደዚህ አይነት የሰላምታ ስርዓቶች አሉ እና ችግር የለውም እኔ በ hierarchy አላምንም ብለህ ሰላምታህን ልታወርደው ትችላለህ። ግን እንደዛ እንደ ውሻ መተሻሸት ከጀመርክ መጨረሻ ቅድም እንደጠቀስኩትኝ ወይ እስር ቤት ወይ ስልጣንህን መፈንቅለ ያስነሳልሃል ያ ልጅ። ለምን ስልጣኑን የጠበቀ ንክኪና ሰላምታ አይደለም እያደረጋችሁ ያላችሁ። በቤተ ክርስቲያን በስምና በቀለም ልዩነት አለ። ሰላምታ ለምሳሌ ኢየሱስ አይባልም፣ ኢየሱስ ነው የሚባል። ማርያም አይባልም፣ ማርያም ነው የሚባል። ሚካኤል ይባላል፣ ገብርኤል ይባላል። መናቅ አይደለም፣ ግን ሁለቱ የተለዩ ስለሆኑ አምላክ ነው በስጋ የተገለጠ፣ እሷ ደግሞ የተለየች ናት ከሴቶች። ከወንዶችስ ምናምን እንዳትሉ ወንድ አላቅም ብላለች። ስለዚህ እሷ ከፍ ያለች ስለሆነ ስለዚህ ስማቸው ላይ አንዱ ዲያቆን ያን የተሃድሶ እንቅስቃሴ የመጣ ጊዜ ወጥቶ ይሄ ተሃድሶች ውስጥ ነው ልጁ እና ያስተማረ ማርያም ብሎ ጠቀሰ። አተ ማርያምን አታንሳ አሉት። ይኸው ይኸው መናፍቃን መናፍቃን ደጁ ተቀምጠው ማርያምን አታንሳ አለኝ። ዜማውን ነው አታንሳ የመጀመሪያውን ፊደል ያሉት ማርያም ነው የሚባለው። ክብር አለው ቃሉ እና ማርያምን አታንሳ አለኝ። አዎ ዜማ ይጠነቀ ቀለም ይቀይራል። ውዳሴ ማርያም ሌሎቹ ባይተ ከሆነ ኢየሱስና ማርያም በሙሉ በቀይ ነው የሚጻፉት፣ ሌሎቹ ጥቁር ውስጥ ይገባሉ። እና ክብር የሚባል ነገር even ሲጽፉት ውዳሴ ማርያምን ማን ነው ሶሪያዊ ኤፍሬም አይደል የጻፈው? ሲጽፍ ማርያምና ኢየሱስ ላይ ይነሳ ነበር አሉ። ይጽፋቸው ሲል አዎ ብድግ ይላል አላቸው። እያንዳንዱ ነገር ክብር አለ። ድሬዳዋ ዳስ አይታ ዳስ ለምን እንደሚገለበጥ ነግሬሃለሁ ካስታወስከው። ጫማ ምናምን ተገልብጦ ካየን እናነሳለን፣ እንገለብጣለን። Sign ኡን ካስታወስከው እግዚአብሔርን መስደብ ነው። አዎ ጫማህን አታነሳ። እንግዲህ እግር የለም እኮ እሱ ውስጥ ግን በቃ ጠንቃቃ ማህበረሰብ ወይም እንደዚህ በድርጊቶቹ ሁሉ ክብርን ማሳየት የሚፈልግ ማህበረሰብ እንዲህ አይነት ትንንሽ ነገሮች ሳይቀር ይለያል ለአምላኩ። ለምን ጫማዬን እንደዚህ አንስቼ አንተ ፊት እንደዚህ እግሬን አድርጌ ባወራ disgusted ነው የምትሆነው። ለምንድን ነው ጫማው የሚያሳየኝ ምናምን ትላለህ። እና ያንን ወደ ላይ ገልብጠውት ጫማ አናሳይም ይላሉ እሱ። ስለዚህ ስርዓቶች አሉ። ይሄ ውበት ይፈጥራል። ለምሳሌ አልጋ ላይ ረዴት የመጣች ጊዜ አልጋ ላይ አንተ ደስ አትለኝ፣ በቃ ቅዱስ መሆን ይጠፋል። አልጋ ነው፣ ያ አልጋ የተለየ ነው፣ ንጹህ ይሁን ምናምን ይባላል። እና normal ላረገው ሞክሬ አውቃለሁ። Normal ለዋወቅ አንድ ጊዜ ብዬሻለሁ። Normal አይደለም ለካ normal አይደለም ይለኛል ውስጤ። Normal ነው፣ ቅዱስ ነው፣ ረድኤት ናት፣ ፊቴ ናቸው። ፊቴም ባትሆኑ ችግር የለውም፣ ግን አልጋ ላይ እኮ ምንም ችግር የለውም አይደለም። እና የሆነ የተለየ ቦታ ለካ ደግሞ አለ። በቃ የሆነ ወንበር ብታጣ መሬት ላይ ትቀመጣታለህ እንጂ ባልና ሚስት ቤት አልጋ ላይ አትቀመጥም። Sign ኦች ናቸው። የተከበረና የተለየ እቃ አለ ለዛ ሰው ብቻ የሚነካው። ካህናት መቅደስ ውስጥ even አንተ አልጋው ነው። ካህናት ደግሞ መቅደስ ውስጥ ዲያቆናቱ የማይነኩት እና ካህናቱ የሚነኩት አለ። ጥና ይሄ ማዕጠንት እጣኑንና እሳቱን አያይዞ የሚያመጣው ዲያቆኑ ነው። እጣን እነሱ ያርጉ አያርጉ አላ እና ጥናውን ብዙ ጊዜ ዲያቆኑ ወገቡን ይዞት ይመጣል። ይሄ እንትኑ አለ አይደል ሰንሰለቱ ወገቡን ነው ይዞት ይመጣው እሳቱን ካቀጣጠለ በኋላ አናቱን የማይዘው እንደ ቄሱ ላለ ለካ ቄሱ ብቻ ነው መስቀሉ ላይ እንደዚህ ሁለት ጣቱን ሰክቶ እንዲህ የሚያጥነው ካህኑ ማለት ነው። ለሱ የተለየ ስፍራ ነው፣ ለዲያቆኑ ደግሞ የተፈቀደ የማትገባበት አለ። አሁን ቅድስቱ ጋር ቅኔ ማህሌት ቅድስትና ቅድስተ ቅዱሳን ነው ያለ እና ቅድስቱ ጋር ልትቆርብ ስትል ለምትሄደው ምእመን ከሆንክ ቅኔ ማህሌት ግን ትችላለህ። የምእመናንም ቦታ መሪጌቶች ምናምን ይቆማል። ከዛ ቅድስተ ቅዱሳን ግን ለምንም ጉዳይ አትገባትም ማለት ዲያቆናትና ካህናቱ ግን ይገባሉ። እና በቦታም እንደዚህ ልክ እዚህ አልጋን እንደምንለየው ሌላም ቀለበቴ ወልቆ ብታየው የትዳር ቀለበቴ ሌሎቹን ቀለበቶቼ መሞከት ትችላለህ። እሱን ቀለበት ግን ጣት ላይ ማድረግ አትችልም። ችግር የለውም። ከኔ ጋር ምናምን ሆነ እሷ በሌለችበት ችግር የለውም። ግን እሷ ስመታ ለምን ቀለበቱን ያየሁት ብትል አይሆንም። እና ይለያሉ። እንደዚህ የሆኑ ነገሮች ግዴታ ነው። ይሄ hierarchy ን flat ማድረግ የያዕቆብን መንሰላል ማጥፋት የሚፈልጉ atheist ኦች አሉ። Atheist ኦች ናቸው የያዕቆብን መንሰላል መላእክቱ የሚወጡበትና የሚወርዱበት በእንቅልፉ ተኝቶ ያያል። Hierarchy ማለት ነው ትርጉሙ። Layer of hierarchy አለ የሚለይ እየተለየ እየተለየ ይመጣል። እዚህ ጋር አንድ ነገር አንስቼ ልቋጨው ሀሳቡ። የ favorite kid complex የሚባል therapy ስሰራ የምጠቀመው አንድ ቴክኒክ አለ። Favorite kid ኡ ማን ነው? በቤት ውስጥ ተወዳጁ ልጅ። ተወዳጁ ልጅ የተለየ የተከበረ ነገር ያገኘው ካሉት እሴቶች ነው። ማህበራዊ እሴቶች መካከል ለምሳሌ አንዱ ውበት ነው፣ ሁለተኛው ቅልጥፍና ነው፣ ሶስተኛው መታዘዝ ነው። እንደዚህ እያልን ብንቆጥር የሆኑ የሆኑ ነገሮች አሉ አይደል የምንግባባባቸው። ከዛ የተነሳ ከወላጆች ይጀምራል። በቤተሰብ መካከል አንዱን favorite ማድረግ ለምን እንደዚህ ውጪ የምንግባባባቸው element ኦች አንድ ቦታ ተገናኝተው ስለታዩ ከዛ ይሄን favorite ልጅ kid ግን ሌላው ልጅ እንዴት ነው የሚያየው? በጣም መሰረታዊ ነገር እንዴት ነው እሱን የሚያየው? የተወደደ ስለሆነ በቤተሰቡና ለሱ ለዚህኛው ልጅ የተሰጠው ነገር ስላልተሰጠው ይጠምደዋል ወይስ ይሄ ነገር ውጪም ከዚህ ቤትም ውጪ ሲከበር አይቻለሁ፣ ወንድሜ ላይ እህቴ ላይ በመታየቱ እኔ ጎደለኝ በማለት ቤተሰቦቼን ከምጠምድ ያንን ወንድም ወይ እህት ከምጠምድ ይሄንን ነገር embody ለማድረግ ጥሩ የመለማመጃና ቅርብ ቦታ አገኘሁኝ ብሎ ያንን እንደ ድል ተጠቅሞ እነዛን ነገሮች የሚያከብር ከሆነ፣ የቃየልና አቤል story ማለት የሚያከብር ከሆነ፣ ያ ነገር በነገራችን ላይ የምናከብረው እችን ነገር ያዘ celebrate የምናደርገው ነገር በሙሉ ደመነፍሳችን ውስጥ የመግባት እድሉ በጣም ሰፊ ነው። Celebrate የምናደርገው የምናከብረው የለም የሚከበር ነገር ነው። ውጪ ቤት ውስጥ ስላገኘኸው አትናቀው። ውጪ የሚከበረውን ነገር ቤት ውስጥ መጥቷል። ስለዚህ ያንን ታከብራለህ ወይ? ቃየል አቤልን ማክበር ቢጀምር ኖሮ፣ እንዴት መስዋዕት መቅረብ እንዳለበት ከሱ ቢማር ኖሮ ወንድሙንም አይገልም፣ መስዋዕቱን የተቀበለውንም እግዚአብሔር ላይ ድፍረት ቃል አያወጣም። ስለዚህ ያንን favorite ነገር የያዘ kid ማክበር፣ celebrate ማድረግ፣ ከዛ በኋላ ደግሞ ምን ይቀጥላል? እዛ ያንን ልጅ እንደዛ ካከበርን፣ respect ከባለፈውም ቪዲዮ ጋር ይሄዳል። Respect ካረግን፣ celebrate ካረግን ቀጥሎ እንወጣለን አይደል? በዚች ዓለም ላይ በጣም ቀልጣፋ፣ ጨዋታ የሚያምርለት፣ ስድቦቹ ወዝ ያላቸው፣ ሲናገር የሚያምር፣ ሲራመድ የሚያምር ቆንጆ ሴት እኚህን ሁሉ ምን ያደርጋል? ያከብራል። ባለስልጣን ያከብራል። ማክበር ተምሯላ ከቤት። ማክበር ከተማረ በኋላ እየወጣ ስለሚያከብር ባከበረ ቁጥር ደግሞ ያከበረው ነገር እሱ ውስጥ ይገባል። Respect ያደረግነው ከ respect ም celebrate ያደረግነው መስዋዕት ያቀረብንለት መስዋዕቱ የተበላለትን ልጅ እኛ መስዋዕት ብናቀርብለት የሱ የተወደደ ነገር እኛ ጋር የሚመጣበት percent ኡ በጣም ሰፊ ነው። ስለዚህ ይሄንን የማክበር ስርዓት፣ ይሄንን ሰላምታ ስንማር፣ ፊታችን greet ስናደርግ ቀጥሎ እኛ ሀብታም እየሆነ ነው የሚመጣው መንፈሳችን፣ ደመነፍሳችን፣ subconscious ኣችን ሀብታም እየሆነ፣ ስለዚህ conscious ኣችን አይጨነቅም። ቅድም እንዳልኩት orderly ልኑር እያለ conscious ኣችን በተጨነቀ ቁጥር subconscious ኣችን ደግሞ ሴታ ሴት እየሆነ የማናየውን ነገር chaos ኡን እያሳየብን ከአካባቢያችን ድንገት እርምጃውን ስንወስድ ነው የምንታየው። ድንገት ግጥም አድርጎ ይስመዋል ያንን ልጅ አሁን እዛ ያ እና ሁለቱም conscious ኣችን አቅም የላትም አይደል? ባለፈው አላሳየኋችሁም? እርግቧን ስመታ conscious ኤ እኮ አልፈለግም። እኔ እኮ ያንን ማድረግ አልፈልግም። እንደዚህ የምጥላትን ነገር በብረት ምን አስመታኝ? ግን ይኸው ስልብ ስል ስለዚህ conscious ኤ አቅም የለውማ። ድንገት ሞቅ ያላቸው እስከ ጠጥተው ደመነፍሳቸው በሙሉ ተግባብቷል፣ ተፈላልገዋል። እነሱ እያፈሩ እንጂ ኧረ ይሄ በሃይማኖት የተከለከለ ነው፣ ኧረ ይሄ በባህሉ የተከለከለ ነው እያልከው ለምን ነው የተከለከለ ነው የምትለው? ለምን አየኸው? ለምን ተሰማህ? መጀመሪያ ምንድን ነው leak እያደረገ ያለው ከአንተም ከሱ? ይሄንን አይቶ ማረም ማስተካከል ሲቻል ከተው ነው እና ዝም ብለን እየወጨግን 7% ቷ ላይ በጣም እየታገልን ከሆነ እንደ ጆከር the dark night of the city ላይ ድንገት ተለውጠን የፍትህ ተቋማቱን ሄደን ፖሊሱን፣ እስር ቤቱን፣ እንትኑን ምንድን ነው ወርቅ ቤቱን እየዘረፍን ማናጌጥበትን ወርቅ ስንሰበስብ ከተማችንን እርስ በርስም ስንጠፋፋ ነው የምንገኘው። So መጀመሪያ የምናከብረው ነገር ነው ውስጣችን የሚገባው። የምናከብረው ነገር ግን እንዴት ነው ሰላም የምንለው ወሳኝ ነው። ስለዚህ ያችን ሰላምታና ያችን መከባበር ግን የምንጀምረው ከቀያችን ከጎጇችን ነው። ከዛ እየሰፋ እየሰፋ መጥቶ የብዙዎች ጸጋ እኛ ዘንድ እንዲደርስ ምክንያት ይሆናል። አሊያ ግን ምን ችግር አለው? Conscious ኣችን ላይ ወጭገን ምን ችግር አለው? እኔና እሱ ከተዋደድን እኔና እሷ እህቴ ናት ምናምን አንድ ቀን ትበዳታለህ። የሆነ ፌርሞ ትገባለህ ጠጣና ምናምን እቺ conscious የተማመንክባት እስክትናደድ፣ እስክትደሰት፣ እስክትጠጣ ነው የምትጠብቅ። Flip ነው የምታደርገው። ከእነሱ ጋር ብቻ አይደለም፣ ከኋላ እየተሸከምክ ያለው የሀገር ሸክም፣ መስሪያ ቤት ሄደህ የሆነ ቀበሌ ምናምን አነዛንዘው መታወቂያ ልታወጣ የሆነ ብር ያህል ተጠይቀህ እንዲሁ በቃ ስልችት ብሎ force ጮሆብህ ነዳጅ የለም ተብለህ ምናምን ብልሽትሽት ወጥቶ ይሄን ሁሉ ተሸክመ ምንም አላረገህም እኮ ወንድሜ ነው ብለህ መተህ ግጥም ታደርገዋለህ። ከዛ በቃ ለምንድን ነው ያደረግከው? ምን አገባኝ እኔ፣ ድርጊቱን አድርገኸዋል። ስለዚህ ያቺ conscious ላይ ብዙ አትተማመን፣ ደመነፍስ ላይ ስራ የሚል ማጠናቀቂያ። አዎ በቃ ቻው።